አያሌ የለቅሶና ስሙኝ ባካችሁ፣ እኔ ደቀ መዛሙርታችሁ ነኝ። እኔ ትክክለኛ የኢትዮጵያ ፖለቲከኛ ነኝ። ለኢትዮጵያ እጣ ፋንታ ነው የማስበው ብሎ ሲያለቅስ እየሰማነው ነው። አንድ አፍታ ሚዲያ ላይ፣ አባይ ሚዲያ ላይ ሚዲያዎችን እየከፈላቸው ይሁን ሚዲያዎቹ ራሳቸው ለዩቱብ ጥቅማቸው ልደቱ ወቅታዊ topic ስለሆነ እያሳደዱ interview እያደረጉት ይሁን ሰሞኑን በጣም ሚዲያውን ተቆጣጥሮታል። ከጀዋር መሐመድ ጋር ማውራትና መቀሌ መሄድ ምን ወንጀል አረገው? ቁጥር አንድ ኢሳያስ አፈወርቂ ነው የኢትዮጵያ ጠላት ይለናል። ወያኔዎች ኢሳያስ አፈወርቂ ቀይ ምንጣፍ ተነጥፎ በክብር አዲስ አበባ ሲገባ እነሱ ከመቀሌ አዲስ አበባ መግባት ስላቃታቸው የእነሱን መርዶ ነው የሚነግረን ልደቱ አያሌው። ልደቱ አያሌው የሚነግረን ኢሳያስ አፈወርቂ የኢትዮጵያ ጠላት እንዲሆን ያደረጉት ወያኔዎች ናቸው፣ ኢሳያስ አይደለም። ታሪካዊ ጠላታችን ሆኖ እንዲወጋን ያደረጉት የትግራይ የኤርትራ ሕዝብና ኢሳያስ አፈወርቂ ሳይሆን ህወሓቶች ናቸው። ኢሳያስ ከኦሮሞ ህዝብ ጋር፣ ኢሳያስ ከአማራ ህዝብ ጋር፣ ኢሳያስ ከወላይታ፣ ከደቡብ፣ ከብሔር ብሔረሰቦች ጋር ጥል ኖሮት አይደለም። ወያኔዎች በረሃ ሆኖ ለኢሳያስ ጋር ሲታገሉ በነበረው የቃል ኪዳን ክህደት ስለፈጸሙበት ነው። የግል ጥላቸው እንጂ የኢትዮጵያ ጠላት ሆኖ አይደለም። ለዛ ሁሉ እልቂት፣ ለዛ ሁሉ ወጣት መርገፍ ታሪካዊ ጠላታችን በአሁን ሰዓት ቁም ነገር አልባ ጦርነት ያስደረገን ህወሓት ነው። ህወሓቶች ታሪካዊ ጠላታችን አይደሉም? ለኔ ልደቱ አያሌ ከሰማኝ የኔ ታሪካዊ ጠላት አገር ሻጭ ወደብ አልባ ያረገን ከጎረቤት ሀገሮቻችን ጋር የማይረባ ጦርነት አካሂዶ 80,000 ወጣት እንዲያልቅ ያስደረገን ህወሓቶች ናቸው። መለስ ዜናዊ ነው። ኢሳያስ አፈወርቂ ቀይ ምንጣፍ ተነጥፎ መምጣቱ ያናደደ ያንተ ዘመዶች፣ ያንተ አሽከሮች፣ አንተን በገንዘብ ገዝቶ የሚያሽከረክሩና ደሞዝ የሚከፍሉ መቀሌ ስለገቡ ነው የምታለቅሰው። እኛ ከጀዋር ጋር ለምን ትገናኛለህ ያለ የለም። ከጀዋር ጋር መሪ የላችሁም ነው። አንተ የህወሓት አስተሳሰብ ነው የምትደግፈው። አንተ የወያኔ ተላላኪ ነህ። አንተ ኢትዮጵያ ብትፈርስ ትፈልጋለህ። ጀዋርም the same ለኢትዮጵያ መልካም አስተሳሰብ የሌለው የስልጣን ጥመኛ ሰው ጋር ለምን በኢትዮጵያ ጉዳይ መብት ያለን ለምን ትላላችሁ? የእናንተን የኢትዮጵያ ክህደት ከኢሳያስ አፈወርቂ በላይ የእናንተ የኢትዮጵያ ኮሎራ ናችሁ ነው የህዝብ ጥያቄ እንጂ መቀሌ ለምን ሄድክ ብሎ የተናደደ ሰው የለም። ከጀዋር ጋር ለምን ተገናኘ ብሎ የሚናደድ የለም። አንተን ያናደደ መቀሌ ያንተ ህወሓቶች አዲስ አበባ መምጣት አቅቷቸው ኢሳያስ አፈወርቂ ሞተ ተብሎ መርዶ ሲነግሩ የነበሩ እናንተ ሻምፓኝ ከፍታችሁ ሰሞኑን ከከተማ ውጪ ነበርኩ ብለህ ነበር interview ላይ ካስታወስኩ። Interview ጋዜጠኛው ስጠይቅ ሰሞኑን ከአዲስ አበባ ከተማ ውጪ ወጥቼ ነበር፣ ከአዲስ አበባ ከተማ ውጪ ወጥቼ ነበር ብለህ ነበረ ካስታወስክ። መቀሌ ነው የሄድከው። ከከተማ ውጪ የወጣው መቀሌ ነው የሄድከው። መቀሌ የሄድከው ደግሞ ኢሳያስ አፈወርቂ ሞቷልና፣ ኢሳያስ አፈወርቂ ሞቷልና እንዴት አድርገን ኤርትራን እንቆጣጠርና ከዛ በኋላ የአብይ መንግስት ከስር ቆርጠን እንጣለው ብላችሁ ነው መቀሌ የሄድከው። መቀሌ ነበርክ፣ መረጃችን እንደሚያሳዩን ማለት ነው። እናንተ እንኳን በፀሐይ ስትዋሹን እኛ መረጃ አለን ብለን ብንዋሽ እንኳን የኢትዮጵያ ሕዝብ ያምነናል። ምክንያቱም የእናንተን የገሃዱን ውሸት እያመነ ታምራት ገለታንና ስንዱን እየተከተለ እዩ ጩፋን እና እስራኤል ዳንሳን የሚከተል ህዝብ እኔን እንዴት አያምነኝም ብዬ ነው መዋሸት ምተው። ውሸት ለኢትዮጵያ ህዝብ ቁም ነገር አይደለም። መቀሌ ነበርክ ስናወራ ማለት ነው። መቀሌ ሄደ ኢሳያስ አፈወርቂ ሞቷል ተብላችሁ ሻምፓኝ ከፍታችሁ ስጨፍሩ እንዴት አድርጋችሁ ስልጣን እንደምትቆጣጠሩ ፕላን ስታወጡ ኢሳያስ አፈወርቂ አብቹ smart ስለነበረ አለ የሚል መልእክት ነው ያስተላልፈላችሁ። ምንም እኮ አላረገም አብቹ። የሚጫወተው እንደናንተ ወጥቶ በየፌስቡኩ አይጨፍርም፣ በየዩቱቡ ላይ መልስ አይሰጣችሁም። የእናንተን የፖለቲካ ደባ በአይምሮ ነው የሚጫወትባችሁ። ኢሳያስ ተገደለ፣ አብይ ያለቀለት ብላችሁ መርዶ ስታስለቅሉና የኢሳያስን ሕይወት ታሪክ ቁጭ ብላችሁ ጽፋችሁ ከኤርትራ ሕዝብ ጎን የመሰላችሁ መስላችሁ የአብይን መንግስት ለማጥፋት የዶለታችሁ ሴራ አብይ እንኳን የኢሳያስን ደህንነት የአፍሪካን ደህንነት መቆጣጠር የቻለ ልጅ ነው። ምልክት እኮ ነው የሰጣችሁ። እናንተ መቀሌ ገብታችሁ ስታላዝኑ እኛ ልማት ነው የምንፈልገው ብሎ ፓፓዬ ቆርጦ ኢሳያስ እንዲበላ ያሳያችሁ። ይሄ ፖለቲካ damage ነው ለእናንተ። ለዚህ ነው የምታለቅሱት፣ ለዚህ ነው የምታነቡት፣ ለዚህ ነው የምትጮሁት። አሁን ጌታቸው ረዳ አብይን ለመናቅ ይፈልጋል። በእውቀቱ በችሎታው እንደው እንደዚህ አይነት መንግስት እኛን እንደዚህ ብለው ወንድሜ እንደናንተ ወጥቶ በየደቂቃው በየሰኮንዱ ዩቱብ ላይ አይለፈልፍም። አብቹ በጭንቅላት ነው የሚገላችሁ። Psychologically ይችልበታል ልጁ። እሪ የምትሉት ኢሳያስ አፈወርቂ ተገደለ ብላችሁ ሻምፓኝ ከፍታችሁ ከጨፈራችሁ በኋላ ባላሰባችሁ ሰዓት የኢትዮጵያ ሕዝብ ማንም ባላሰበ ሰዓት ኢሳያስ አፈወርቂ በቀይ ምንጣፍ አዲስ አበባ ስገባ አያችሁ። የልደቱ ደም ተገታትሮ የጠጣውን እስኪ ያወጣው ፕላን እኔ መቀሌ መሄዴና ከጀዋር ጋር ማውራት ቁጥር አንድ ኢትዮጵያ የኤርትራ የኢትዮጵያ ጠላት ኢሳያስ አፈወርቂ ነው ይለናል። ቁጥር አንድ ኢሳያስ አፈወርቂ የኢትዮጵያ ጠላት እንዲሆነ ያደረገው ወያኔዎች ናቸው። ቁጥር አንዶቹ የማናቀውን የደባ ፖለቲካ ሸርቦ 80,000 ወጣት አስጨርሶ ዓላማ አልባ ምንም ፋይዳ የሌለው ጦርነት ውስጥ የማገዱን ኢሳያስ አፈወርቂ ሳይሆን ሕግ ቢጠይቃቸው በምድርም በሰማይ መጠየቅ ያለበት ያ ሁሉ ወጣት እንደ ድንጋይ የረገፈበት የጾረናና የአይጋ ተራራና የባድሜና የዛላምበሳ ቁጥቋጦች ቢፋረዱት እነዛን አዛውንቶች ህወሓቶችን ነበረ፣ ኢሳያስ አፈወርቅን ሳይሆን። የኢሳያስ አፈወርቂ ኢትዮጵያ መምጣት ያንገበገበው ልደቱን ያሳበደውና መቀሌ መሄድና ከጀዋር ጋር ማውራት የኢትዮጵያ ታሪካዊ ጠላት ኢሳያስ አፈወርቂ በቀይ ምንጣፍ የሚቀበል መንግስት እኔ መቀሌ ብሄድና ጀዋር ጋር ባወራ ምን ችግር አለው ይለናል። ችግሩ አንተ መቀሌ የምትሄደው ጀዋር ጋር የምታወራው ኢትዮጵያን ለማፍረስ እንጂ ኢትዮጵያን ለመገንባት ነው ብለን ስለማናምን ነው። ታሪካዊ ጠላት ነህ። ህዝባችንን ፖለቲካ ነው የምሰራው እያልክ ከጀርባ ከህወሓት ሀገር አፍራሽ ስርዓት ጋር ማሊያ እየቀየርክ ጡረታ ወጥቻለሁ ስለ ፖለቲካ አክትም ያለው ብለህ ካቆምክ በኋላ በዚህ ግርግር ህወሓትን ነፍስ ለማዳን ከመቀሌ የሚሰፈርልህ ሬሽን ወይም ባጀት እንዳይቆምብህ በየዩቱቡ የሚያንጫጫ የኢትዮጵያ መኖር አለመኖር አይደለም ልደቱን የሚያስጨንቀው። የልደቱና የኤርሚያስ ለገሰ ለቅሶ ህወሓቶች የሚከፍሏቸውን መሽሩፍ እንዳይቀርባቸው ነው። ሬሽናቸው እንዳይቋረጥባቸው ነው። ኤርሚያስ ለገሰ የሆነ ረጅም ደብዳቤ ጽፏል። በማከብረው ብሩክ ይባስ ድምፁን ተጠቅሞ ትናንትና መርዝ ይረጭ ነበር። ከጽሁፎቹ በሙሉ አንድ ነጥብ ነበረች። ያ ሁሉ ጋጋታ ከተጻፈ ውስጥ ብአዴን የአብይ ተላላኪ ነው ብሎ አማራ እንዲያምጽ የተላከች ጽሁፍ ናት። አንብባ አዳምጣችሁት ከሆነ ጽሁፉን በሙሉ ጠቅልላችሁ ምንድነው ፍሬ ፈርስኪው ከውስጡ የሚወጣው ከኤርሚያስ ለገሰ ጽሁፍ ውስጥ ብላችሁ ጽሁፉን ስትቃርማችሁ ስጨምቁት የሚወጣው አንደኛ አብይ አህመድ የብሔር ብሔረሰቦችን እኩልነት ሊያጠፋ ነው ብሎ እነ ጀዋርን ማነሳሳት፣ ሁለተኛ የአማራ ክልል አመራሮች የአብይ ተላላኪ ናቸው፣ አቅም የላቸውም፣ ፈሪዎች ናቸው ይላቸዋል። ማን ይሙትና ፈርቶ አገር ለቆ የጠፋው ከኤርሚያስ ለገሰ በላይ አማራ ክልል ያሉ የብአዴን አመራሮች ፈሪ ተብሎ ይከሰሳሉ? ፍርሃት መለኪያ ካለው አገሩን ለቆ የፈረጠጠ ነው ፈሪ። እነዛ ሰዎች ግን አገር ቤት ናቸው ያላቸው፣ ፈሪዎች ናቸው የብአዴን አመራር ብሎ ይጽፋቸው ይወቅሳቸዋል። ፍርሃት በምንድን ነው የሚለካው? ፍርሃት እኮ የራስን ሕይወትና ቤተሰብን ለማትረፍ ከጠላት ቀጠና ራስን ፈርጥተህ ከሸሸ ፈሪ ከዛ በላይ መለኪያ የለውም። እነዛ still ሀገራቸው ውስጥ ቁጭ ብለው የሀገራቸውን የሚችሉትን ያህል እየዳከሩ ነው። ኤርሚያስ ለገሰ ፈሪ ብሎ የብአዴንን አመራር የማሳደብ የሞራል ልዕልና ይኖራል? ማን ነው አይሮፕላን ትኬት ቆርጦ ከሀገር የፈረጠጠው? ውስጥ መታገል ሲገባው መታሰርና መደብደብ ፈርቶ ከሀገር የሸሸው ከኤርሚያስ ለገሰ በላይ የብአዴን አመራሮች ፈሪ ሊሆኑ ይችላሉ? የዋነኛው ጽሁፉ መልእክት ያ ሁሉ ገጽ ያ ሁሉ መጽሐፍ ቢያሳትመው ይሻለው ነበር ብሩክ ይባስን ከሚያደክም። ብሩክ ይባስን ከሚያደክም መጽሐፍ ቢጽፍ የተሻለ ይሆን ነበር። ያ ሁሉ ጽሁፍ ሁለት መልእክት ነው፣ ከህወሓት የተላከ መልእክት ነው። አንደኛው ብአዴን የኦፒዲኦ የአብይ አህመድ የኦፒዲዮ ተላላኪ ነው የሚለው message ለማስተላለፍ ነው። የአማራ ህዝብ ብአዴን አይወክለኝም ብሎ እንዲያምጽበት ነው። ሁለተኛው ደግሞ መልእክት message ኡ አብይ አህመድ ፌዴራሊዝምን damage አድርጎ የብሔር ብሔረሰቦችን እኩልነት አጥፍቶ አህዳዊ ስርዓት እየገነባ መሄዱን ጎሽ ብሎ ያመሰግነዋል። እሰይ ሊደነቅና ሊከበር ይገባል አብይ አህመድ ከተናገሩ ንግግሮች ውስጥ ብሎ ያጣቀሳቸው የጀዋርን ካምፕ ለማጠናከር የተደረገ ጽሁፎች ናቸው። እነዚህ ይገቡናል፣ እኛ እነዚህ ይገቡናል። ስለዚህ የነ ልደቱ ጩኸት፣ የነ ኤርሚያስ ለገሰ ጩኸት፣ የጀዋር ሙስሊሞችን ሰብስቦ እርግማን፣ የጀዋር ደግሞ በፖለቲካ ካምፕ ስለተሸነፈ ሁለተኛውን ካርድ መሳብ ጀምሯል። የሚገርመኝ በፖለቲካ አሁን እየዘቀጠ መሄዱንና ተቀባይነት እንደማይኖረው ስላሰበ ኦሮሞን ይዞ በኦሮሞነቱ ድንጋይ አስወርውሮ አብይን ማሸነፍ እንደማይችል ስላወቀ ሙስሊሞችን እየሰበሰበ ጀዋርን መንካት እቺ ምድር ትጠፋለች የሚል ሼካዎች ማስረገም ጀምሯል። እንግዲህ ኦሮሚያም ወይም ኢትዮጵያ በጀዋር ሙስሊሞች የምትፈርስ ከሆነ ቆመን እናያለን የዛ ጊዜ። ነገር ግን ርካሽ ፖለቲካ ነው። ወደ ሃይማኖታዊ ጦርነት እንድንገባ የሚያደርግ ፖለቲካ ነው። በፖለቲካ መድረክ ማሊያ ወልቆበት ሀኪሩ ስለወደቀበት ጀዋር መንካት፣ ጀዋር keenya፣ ጀዋር መንካት እዚህ ምድር ላይ ቁጥቋጦ አይበቅልም ይላሉ ሼኮቹ። ላሰማችሁ። ይሄ ድሮ የተቀረጸ ቪዲዮ ነው፣ ግን አሁን ነው የለቀቁት። ድሮ የተቀረጸ ነው። በድብቅ ኦኤምኤን ቀርጾ ግን ለበጎ ቀን ብሎ ያስቀመጠውን ላሰማችሁ። እንዲህ አይነት የረከሰ ፖለቲካ፣ እንዲህ አይነት የከሰሩ ሰዎች እዩት። ይሄ እንግዲህ የሃይማኖት ያው
Diredawaas ta'e, Harargees ta'e, naannoos ta'e, akkuma waliigalaattu
ድሬዳዋ ሆነ ሐረርጌ ሆነ ኡለማ ሆነ የአባ የገዳ ጀዋር መንካት
abbootii gadaas ta'e walumaa galattuu Jawaar tuqamuun lafa tanarratti namaa miti mayirii akka mayirii nama mallatteessee jirra.
እንኳን ሰው ሳር እንዳይበቅል
Mootummaan nuti qabsaa'amuuf hangafatti Abiyyi.
ፈርመናል ይላል።
Kabiraa wanni cinaa yaanuuf hin jiru.
አብይን ነው የምንወቅሰው።
Mootummaan keenya jennu Abiyyi maaf dhaamsa dhaamne.
ለአብይ ነው መልእክት የምናስቀምጠው።
Badhaasa Noobel
ትናንት የሽልማት
Ijoolleen teenya gammachuu ganamarraa hanga galgalaatti aduu keessa ooltee galgaltuma san Jawaaritti shirri guyyaa dan.
የእኛ ልጆች ተደስተው ከጠዋት እስከ ማታ የዛኑ ሌሊት ጀዋር ላይ ጦርነት አስነሱ።
Maal balleessina? Dhagaa harkaan qabnu, ulee harkaan qabnu.
ድንጋይ የለንም።
Maaliif hamtuun sanurra yaadantiif gabbaan?
ለምንድን ነው እኛ ላይ የሚወጡት?
Kan waliin bu'e sabaa sablammii miti.
የወጣው ህዝብና ህዝብ አይደለም።
Makalaakaa raayyaa ittisa biyyaa kan saba tokkoof hin dhaabbatin beeknutu ijoollee teenya rasaasaan gate.
ለመከላከያ ለህዝብ ያልቆመ ተመልከቱ። እነዚህን አይነት እንግዲህ
Kaleessa badhaasa fudhatee addunyaan akka guutuu biyyaatti haasoyte.
ይሄ ሰው የእስልምና ተወካይ ነው። ሃይማኖት በፖለቲካ ውስጥ አይገባም ተብሎ በሕግ የተደነገገው ላይ ኦኤምኤን ይሄን ፕሮፓጋንዳ ይሰራል። ምንድን ነው? ጀዋር ከተነካ እስልምና ተነካ፣ ሙስሊሞቹ ዝም አይሉም፣ እቺ አገር ወደ እርስ በርስ ጦርነት ትገባለች ብሎ አብይን ለማስፈራራት ነው። Old video ነው፣ old video ነው፣ ግን አሁን share እያደረጉት ነው። አሁን ነው እያስተላለፉት ያሉት። ምክንያቱም ጀዋር የቆዩትን ቪዲዮ እያወጣ ማሰራጨት ጀምሯል። የቆየ ቪዲዮ ምንድነው? ለማስታወስ ነው፣ ለማስፈራራት ነው፣ ቅስቀሳ ነው፣ ፕሮፓጋንዳ ነው እየተጠቀመበት ያለው። ፕሮፓጋንዳ psychologically ሰውን ለማነሳሳት ነው። የዱሮ ቪዲዮዎች፣ የተቀዱ ቪዲዮዎችን እየሰበሰበ ዛሬ post ማድረግ ጀምሯል። በፔጁ ላይ በተለያየ ባዘጋጀው digital online ላይ ማለት ነው። እንዲህ አይነት ርካሽ በፖለቲካ ሜዳ መሸነፍ ወደ ሃይማኖት ውስጥ ቂጥ ማሸክሸክ እንደ ጅብ እንዲህ ነው የሚቀመጠው። ጉድጓድ ዳር አፉን ወደ ፊት አድርጎ ነው የሚቀመጠው ጅብ። ከፊት ለፊት የሆነ አደገኛ ነገር ከመጣበት በቂጡ ነው ወደ ኋላ የሚገባው። ጅብ እንደዚህ አይገባም። ወደ ጉድጓድ የሚገባው ጅብ በቂጡ ነው የሚገባው። ጀዋርም አሁን በቂጡ ነው ወደ ሙስሊሞች መግባት የፈለገው፣ ወደ ኋላ አፈግፍጎ። ምክንያቱም ሁለት ማሊያ ይዞ መጫወት ይፈልጋል። ኦሮሙማን ይጫወትበታል። ኦሮሙማ እንደማይሳካለት ካወቀ ደግሞ ወደ ሃይማኖት ውስጥ መወሸቅ ይፈልጋል። እንዲህ አይነት እንደነ ልደቱ፣ እንደነ ኤርሚያስ፣ እንደነ ጀዋር አይነት አጭበርባሪ ከታምራት ገለታና ከእህተ ማርያምና ከእስራኤል ዳንሳ አይለዩ። እነዛም እኮ ሃይማኖተኞች ናቸው ብሎ የሚያመልካቸው ማህበረሰብ አለ እኮ። ታምራት ገለታ እኮ ከፕሮፌሰር እስከ ገበሬ እኮ አደግድጎለታል። የእግር እጣቢውን ቆሻሻውን እየጠጣ እኮ አባብዬ ሲሉት የነበረ ህዝብ ነው። ይሄን የዋ ህዝብ እንደ ልደቱና እንደ ጀዋር አይነት ቢጫወቱበት ይገርማል። ጢባ ጢቤ ቢጫወቱበት ይገርማል ወይ? እህተ ማርያም እንኳን ከሰማይ አድርጌ መጥቻለሁ ብላ እኮ ስንት የተማሩ generation፣ አዲስ generation፣ ማሰብ የሚችል ወጣት፣ የነቃውን ወጣት እኮ አጃጅላ ተከታይ አፍርታለች። ታምራት ገለታ እንደዛው እኮ ከፕሮፌሰር እስከ ተራ ማህበረሰብ የገላውን እጣብ በሰልፍ ቆሞ የገላይን እጣብ ጠጡ ትድናላችሁ ብሎ የሚጠጣ ማህበረሰብ ነው እኮ የነበረው። ታዲያ ጀዋርና ልደቱ ዛሬ እዚህ ዋሽቶ ነገ እዚህ ቢዋሹ ማንም ይጠይቃቸዋል? የዋህ ህዝብ ነው ይህ ህዝብ። ለዚህ ነው ልደቱ አያሌ ያንን ሁሉ ዋሽቶ ቅርጥፍ አድርጎ ውሸቱን ክዶ ዛሬ የኢትዮጵያ ተቆርቋሪ፣ የህዝብ ተቆርቋሪ ራሱን አድርጎ ከደም ንጹህ የሆነ ፖለቲከኛ መስሎ የመጣ ደጋፊ ያለው እኮ ልደቱ። አትንኩት ልደቱ ጀግና ነው የሚሉ የወያኔ ዲጂታሎችና የዋሆች አሉ እኮ አሉ። በስመ ወሎዬ ደግሞ የሚደግፉት አሉ። አብቹ ግን አይሰማችሁም ነው። እኛ ልጁ በጣም የተካነ ጥበበኛ ነው። እናንተ ወጥታችሁ በየፌስቡኩና በየዩቱቡ የዩቱብ አካውንቶችን ገበያ ስታሞቁ እሱ መስራት ያለበትን ይሰራል። ወያኔዎች ህገ መንግስት ተጥሷል ይሉናል። ህገ መንግስት መጣስ እኮ አንደኛ ወያኔዎች ምርጫ እናደርጋለን የሚሉት ህዝቡ በምርጫ ከተስማማቸውና ለብቻ ምርጫ ካካሄደ test እያደረጉ ነው። የትግራይን ህዝብ test እያደረጉ ነው። አሁን ከፌዴራል መንግስቱ ውጪ ሆነን ምርጫ እናካሄዳለን ብለን ህዝቡ ከኛ ጋር ምርጫውን ከተሳተፈ የመገንጠል ጥያቄ ከጠየቅን ህዝቡ ያጸድቅልናል የሚል ነው የህወሓቶች ድራማ። ምክንያቱም ካልተገነጠሉ በስተቀር ኢትዮጵያ ውስጥ የመኖር እንዲህ እያጭበረበሩ የመኖር እድሜያቸው እንደማይቀጥሉ እነ ህወሓቶች ጠንቅቆ ያውቃሉ። ስለዚህ ምርጫ ማድረግ ህገ መንግስታዊ እንዳልሆነ፣ ምርጫ ማስፈጸም የሚችለው የኢትዮጵያ ምርጫ ቦርድ ብቻ እንደሆነ ጠንቅቆ ያውቃሉ። ህገ መንግስት እየጣሱ ህገ መንግስቱን መጣስ አይቻልም ይሉናል። ምክንያቱም ህገ መንግስት የህወሓት ህገ መንግስት እንደሆነ ያውቃሉ። የሚሰራው የሚፈርሰውም በእነሱ ብቻ እንደሆነ ያውቃሉ። ሌላው በህገ መንግስቱ ምንም አይነት መብትም ጥያቄም እንደሌለው ነው ህወሓቶች የሚገምቱት። የጌታቸው ረዳ ንግግር እንደዛ ነበር። የጌታቸው ረዳ ንግግር ህገ መንግስቱን እኮ እኛ በደማችን ነው የተከለው ነው የሚለው። ስለዚህ እነሱ በደማቸው ስለተከሉ እነሱ ሲፈልጉ ካፈረሱትም ሲፈልጉ ከጣሱትም ጠያቂ የላቸውም። ሌላው ግን ህገ መንግስት ከጣሰ በደማችን እናስከብራለን ብለው ይዝቱብናል። እንደዛ ብለው ነው የሚዝቱብን። እንደዛ ብለው ነው የሚዝቱብን። የነሱ ጉዳይ አስፈጻሚ ደግሞ ገንዘብ እንደ ግፍ ኤፈርት ባጀት እየጨረሱ ነው ለማይሳካላቸው። ኢሳያስ አፈወርቂን ለማስገደል 20 ሚሊዮን ዶላር ወጪ አድርገው ኢሳያስ አፈወርቂ ሞቷል ተገሏል ተብሎ እነሱ ልደቱ መቀሌ ሄዶ ከነሱ ጋር ሻምፓኝ ከፍቶ ሲጨፍር አብቹ ኢሳያስ አፈወርቂን በቀይ ምንጣፍ ሲያስመጣ የቆየ ነው ማለት ጀመሩ። ቪዲዮም የቆየ ነው፣ ማስኩም በ Photoshop የገባ ነው እንጂ ኢሳያስ አፈወርቂ አይናቸው እያየ እንኳን ይክዳሉ። ኢሳያስ አፈወርቂ ሞቷል፣ ኢትዮጵያ አልመጣም፣ የቆየ ቪዲዮ ነው ማለት ጀምሯል። አብይ በቆየ ቪዲዮ ነው እየሸቀለ ያለው ይላሉ። እንዲህ አይነት ደንቆሮችን እንግዲህ ምንድን ነው የምትሏቸው? ህወሓቶች መጋብረ ግባታቸው ሳይጠናቀቅ ኢሳያስ አይሞትም። ምክንያቱም የህወሓት ፈጣሪ አባቷ ሻዕቢያ ናት። ህወሓትን የፈጠረች፣ ኮትክታ ያሳደገች፣ ማኑዋሏ በእጁ ያለው ኢሳያስ አፈወርቂ ነው። የህወሓት በምድር ላይ የምትፈራው ኢሳያስ አፈወርቂ ነው። ለዚህ ነው ሞቱን በውሸት የሚመኙት። ሊገሉትም አይችሉም። ሰውየው ደግሞ በጭንቅላትም በጥበብም በጣም ነው የሚበልጣቸው፣ ያውቃቸዋል። አይችሉትም። በምንም ተአምር አይችሉትም። ኢሳያስ አፈወርቂ ብቻውን የህወሓት በሙሉ አመራሮችን ይቦንሳቸዋል። በሙሉ። ጭንቅላቱ በጣም ኃይለኛ ተንኮለኛም ነው፣ ጥበበኛም ነው። አይችሉትም። ለዚህ ነው ሳይሞት ሞተ ብሎ ወያኔ ዲጂታሎች በሙሉ የኢሳያስ መርዶ ተቀምጦ ነበር። ሰውየው ሞቶ እንደገና ተነሳ። በአዲስ አበባ ውስጥ ብቅ አለ። አረሯ፣ አበዷ። ለዚህ ነው ልደቱ መቀሌ ሄዶ እስኪ ጠጥቶ ከነጌታቸው አሰፋ ጋር ሻምፓኝ ከፍቶ እንዴት አድርጎ መንግስት መቆጣጠር እንደሚቻሉ ያ ሁሉ ዱለታ እኮ ኢሳያስ ሞቷል ብሎ ነው እዛ ጀዋር ጋ በቃ ኢሳያስ ተገሏል። ጀዋር ደግሞ የዛሬ 6 ዓመት 7 ዓመት ኤርትራ የኦሮሞ ህዝብ ወዳጅ ነች፣ ኢሳያስ አፈወርቂ የኦሮሞ ህዝብ ወዳጅ ነው ብሎ ህዝብ interview የሰጠ አለ። እንግዲህ ቁጥር አንድ የኢትዮጵያ ጠላት ኢሳያስ አፈወርቂ ነው ለልደቱ። ለጀዋር ደግሞ ኢሳያስ አፈወርቂ ለኦሮሞ ህዝብ ትግል ባለውለታ ነው ብሎ ነው የሚያሞግሰው። እንግዲህ ሁለቱ ግን ኢትዮጵያን ለመታደግ አንድ መድረክ ላይ ተቀምጦ ነበረ። ሁለታችሁ ዓላማችሁ አንድ አይደለም፣ ለምን አንድ ላይ ተቀመጣችሁ እንጂ ህዝብ የተቻችሁ ለምን ጀዋር ጋር ሄድክ ብሎ የተቸ ሰው የለም። አታስቀይረው። መቀሌ የምትሄደው ኢትዮጵያን ለማፍረስ እንጂ መቀሌ ለምን ትሄዳለህ ያለ ሰው የለም። ልደትዬ አትቀይረው ሐሳቡን። ስለዚህ አሁን ባለ ነባራዊ ሁኔታ እውነተኛውን የኢትዮጵያ ሕዝብ እየተገነዘበ እየተገነዘበ የመጣበት ነው። ጠቅላይ ሚኒስቴሩ የአብቹ ልጅ ጨዋታ ይችልበታል። እነሱ እየየ ሲሉ ብቅልና የሆነ ነጥብ ጣል ያደርግላቸዋል። ከዛ እነሱ ሳምንት ያለቅሱበታል። እሱ ከዛ ስራውን ይሰራል። ሌላ ሌላ topic ነው የሚፈጥረው። ሌላ ስራ ነው የሚሰራው። ሌላ ልማት ነው የሚያራርጠው። ስለ ኢሳያስ ለቅሶ ሲቀመጡ ወያኔዎቹ እና ኢሳያስ ፓፓዬ በልተህ ትሄዳለህ አለውና እነሱ ሳያስቡት ጠራውና ፓፓዬ ቆርጦ ወንድሞቼ እኛ ልማት ላይ ነን። ይሄ የጭንቅላት መግደል ነው። በጥይት አይደለም የገደላቸው፣ በጭንቅላት ነው የገደላቸው። የዲጂታል ወያኔዎች ጠቅላይ ሚኒስቴር አብይ ኢትዮጵያን መስራት አይችልም፣ መምራት አይችልም፣ እንደሱ አይነት ሰው ኢትዮጵያን አይመራም ይላሉ። እናንተ መቀሌ ገብታችኋል። ኢትዮጵያ የኢትዮጵያኖች ናችሁ። ምን አስለቀሳችሁ? እናንተ መቀሌ ገብታችኋል። ከመቀሌም ልትገነጠሉ ነው። ለመገንጠል የሚፈልግ ህዝብ የኢትዮጵያ ጠቅላይ ሚኒስቴር ለመሾም ምን አገባው? እኔ እኮ የትግራይ ህዝብ ባሳዝነን ኖሮ የትግራይ ህዝብ እንዴት ለአውሬ ሰተን ዝም እንላለን ባይባል ኖሮ ሳምንት እኮ ከመሃል ሀገር ወደ መቀሌ የሚሄድ ነገር ቢቆም የትግራይ ህዝብ ህወሓቶችን እንደሚበላ ጠንቅቀን እናውቃለን እኮ ጠንቅቀን። መንግስት ዝም ብሎ በቃ ለህግ አልተገዙም። ወደ መቀሌ የሚሄድ ምንም አይነት transportation ም ምንም አገልግሎት መሄድ የለበትም ብሎ በአቅጣጫው መንገድ ቢዘጋ የትግራይ ህዝብ ህወሓቶችን ቆርጥሞ ራሳቸውን ሽንኩርት አድርጎ ይበላ ነበር። ይሄም ማድረግ ይቻላል። መደረጉ ደግሞ አይቀሬ ነው። እንደፎከራችሁት ዝም ብሎ ጦርነት እናንተ ላይ የሚካሄድ እንዳይመስላችሁ። የኢትዮጵያ መንግስትን ትቶ የኢትዮጵያ ህዝብ እንኳን ቢተባበር ወደ እናንተ የሚሰጠውን አገልግሎት የኢትዮጵያ ህዝብ ለሀገራችን የማትገዛ ክልል ብሎ ቢያድም ውሃው ተቀድቶ ያለቀ ኩሬ ውስጥ የቀረ አሳ ትሆኑና ውር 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 ብላችሁ ትሞታላችሁ። ስትፎክሩ ግን ሁሉ ነገር በእጃችሁ የተሟላ ትግራይ የተለየ ግብአት ወይስ የሰረቃችሁ ገንዘብ ለዘላለም የማያልቅ እየመሰላችሁ ነው? ዲጂታሎቹ ስትፎክሩ እኔ አንዳንድ ጊዜ የማናቀው ነዳጅ አውጥተዋል፣ የማናቀው ለዘላለም የሚበቃችሁ ሀብት አጠራቅመዋል እንዴ? ከትግራይ የኢትዮጵያ ከመሀል ሀገር ወደዛ የሚሄድ ነገር ባይኖር እኮ አንድ ሰሞን የአማራ ወጣቶች መንገድ ዘግተው እኮ አንድ እንጀራ 25 ብር ተሸጠዋል መቀሌ። አንድ ደረቅ እንጀራ ከ15 ብር እስከ 25 ብር እኮ ተሸጧል። አንድ ደረቅ እንጀራ ጤፍ ጤፍ አላልፍ ብሎ ማለት ነው። ይሄንን የትናንትና ትዝታችሁ ነው። ለምን አታስታውሱ? ለዛውም በአፋር በኩል የሚችለውን ያህል እየገባ እንኳን የኑሮ ውድነቱ አንድ እንጀራ 25 ብር ተሸጧል መቀሌ። የትግራይን ህዝብ ውጪ ቁጭ ብላችሁ ለምን በረሃብ ትቀጡታላችሁ? እናንተ ዲያስፖራ ነው ያላችሁት። ትበላላችሁ፣ ትጠጣላችሁ። ከመጠጣትም ውስኪ ከፍታችሁ ነው የምትጨፍሩት። እዛ ያለው ድሃ ግን በእናንተ ፕሮፓጋንዳ ለምን ህዝብ ቂም ይይዝበታል? የምትናገሩት ህዝባችሁ ላይ ቂምና ጠላት እያበዛችሁ መሆኑን አትረዱትም? አይገባችሁም? ምንም እንኳን እንደው ማን ይሙትና የብሔር ብሔረሰቦች ከኛ ጋር ከናንተ ጋር የሚቆም በእናንተ ያልቀሰለ በህወሓት ያልሞተ ብሔር ካለ እኔ እንጃ። በእናንተ በህወሓት አመራሮች ያልሞተ፣ ያልተገረፈ፣ ያላለቀሰ ክልል ካለ አላቅም። ትግራይ ህዝብም አልቅሷል እንኳን ሌላ ብሔሮች። እንዴት ነው ከህወሓት ጎን ቆሞ የህወሓትን ሐሳብ የሚደግፍ ጸረ እዛኛው ህዝብ ጠላት የሆነ ሰው ባንዳ ህወሓትን ሊደግፍ ይችላል? ከዛ ውጪ እናንተን የመደገፍ ክልሎች ፌዴራሊዝም የሚያምኑ ጋር ኢትዮጵያን ለመታደግ እንሰራለን። ኢትዮጵያን ለመታደግ ኢትዮጵያን ገላችሁ ከሄዳችሁ በኋላ ከየት ነው የምትታደጓት? ኢትዮጵያ የሞተችው የቆረቀዘችው የእናንተ የ27 ዓመት አመራር ነውና ያንን ግፋችሁንና መከራችሁ መልሳችሁ ለማምጣት ነው ኢትዮጵያ የምትድነው። የሚሸወድ ማህበረሰብ የለም ካሁን በኋላ በእናንተ ፕሮፓጋንዳ፣ በእናንተ አስተሳሰብ፣ በእናንተ የፖለቲካ ፍላጎት የማይገባው ህዝብ አለ ብላችሁ ነው 27 ዓመት እንባ ደም ያስለቀሳችሁት ህዝብ እንደው ይሰማናል፣ ፖለቲካ ያዳምጠናል። እልህና ቁጭት እንዳለባችሁ እኮ ንግግራችሁ ያስታውቃል። እልህ፣ ቁጭት፣ ንዴት። ምን አይነት ጉድ ነው የመጣብን? ይሄ አብቹ አልቻልነውም ብላችሁ እኮ አደባባይ ወጥታችሁ መመስከር ብቻ ነው ያቃታችሁ። እንደተጫወተባችሁ ጥባጥቤ እየተጫወታችሁ በአብይ አህመድ የማይረባ መንግስት፣ በአብይ አህመድ የሚገዛ እንዲህ እንዲህ። ለእናንተ ለተራ አሉባልታ እኔ በቂ ነኝ። አብይ ወጥቶ በየዩቱቡ መልስ አይሰጣችሁም። እናንተ የምትመጥኑት እኔን ነው፣ የእሱ የዲጂታል ካድሬውን። እኔ የአብይ ዲጂታል ካድሬ ነኝ፣ በጎ ፈቃደኛ ዲጂታል ካድሬ። ለእናንተ ደረጃ እኔ ነኝ የምመጥነው። ለነጌታቸው አሰፋ መልስ እኔ በእኔ ደረጃ የሚመለስ መልስ እንጂ በአብይ ደረጃ ጌታቸው አሰፋ እዚህ ሚዲያ ላይ ተናግሯልና ወጥቼ ልናገር ለማለት አንድ ደና ኢትዮጵያ ውስጥ ከአብይ ጋር የሚሰራ የፕሮፓጋንዳና እንትና እንኳን አይመጥነውም። ማን ልበል እዛ ያለ ማን ነው? አንጋሳ የሚባል ከዚህ የጠፋ የጀዋር ቡችላ የነበረ አሁን ገብቶ ኢትዮጵያ ውስጥ የሚጮህ አይታችኋል። ድሮ ጀዋርን ኢየሱስ ክርስቶስ ነው፣ እሱን ከነካችሁ ኢትዮጵያ ትፈርሳለች ሲል የነበረ አንጋሳ እንኳን ለጌታቸው አሰፋ ለጌታቸው ረዳ መልስ መስጠት ይበዛበታል ብዬ ነው የማስበው። እንኳን አብይ አህመድ። አብይ አህመድ ድራማ ነው የሚሰራባችሁ፣ ጢባ ጢቤ። እናንተ ሻምፓኝ ከፍታችሁ ኢሳያስ አፈወርቂ ሞቷል ተገሏል ብላችሁ ስታንባርቁ ምን አይነት ጭንቅላት ጨዋታ እንደተጫወተባችሁ ብታዩት እናንተ መርዶ ነበረ መቀመጥ ነበራችሁ፣ መሸነፋችሁን አውቃችሁ። ለዚህ ነው በቀይ ምንጣፍ ተጠፍጥፎ ምናምን ምናምን ብላችሁ እሪ የምትሉት። ምናል የአእምሮ ጨዋታ እንደተጫወተባችሁ ስለተረዳችሁ ነው። ስለ እናንተም አላወሩም እነሱ። ስለ ልማት ስለ ፕሮጀክት ምናምን አወሩ። ስራ ጊዜው የስራ ነው ነው መልእክቱ። ጊዜው የስራ ነው፣ ጊዜው የልማት ነው እንጂ ስለ እናንተ እንኳን መፈጠራችሁን እንደማያውቋችሁ ነው እኮ የተጫወቱባችሁ። አንድ ነገር ስለ እናንተ፣ ስለ ህወሓት፣ ስለ ኢትዮጵያ ውስጥ ያለ ፖለቲካ አንድ ነገር ሳይተነፍሱ ቡናቸውን ጠጡ፣ ትላልቅ ፕሮጀክቶች ጎበኙ፣ ልምድ share አድርገናል ብሎ ሄዱ። በውስጥ የአህያ ቁላ በሆዱ ነው የሚለውን ወሬ ወሩ። እናንተ በጭንቀት በቃ እንቅልፍ አተኙም። አሁን መቀሌ ላይ ምን አውርቶ ነው የሄደው? ወይኔ ጉዳችን! በቃ የተነጋገሩት በዚህ ጦር አስገብቶ ኢሳያስ አፈወርቂ በሱ አማካይነት ሊደመስሰን ነው። ወይኔ ያላወጣችሁት ያላወረዳችሁ ቅዠት የለም። እንዲህ ነው አብቹ የሚጫወትባችሁ። Psychologically ነው የሚጫወትባችሁ ልጁ። ለእናንተ ጥይት አያባክንም። ስኳርና ደም ግፊታችሁ እንዲጨምር የማድረግ ጨዋታ እንጂ ለምን ጥይት ይባክናል? ለምን በጥይት የሰው ህይወት ይሞታል? አዛውንቶቹን ስኳርና ደም ግፊታቸው ከፍ ማድረግ ነው። ከፍ ከዛ በስኳርና ፉር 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 ነው የምትሉት እንጂ እናንተን ለመያዝ መቀሌ ላይ ታንክ አይልክም። እናንተን ለመያዝ መቀሌ ላይ መሳሪያ የታጠቀ ወታደር አይልክም። በስነ ልቦና እናንተን በደም ግፊትና በስኳር ጥው ጥው እንድትሉ ያደርጋልና የእናንተ ቡችሎችም ከዚህ አልፉ። የኤርሚያስ ለገሰ ጩኸት ደብዳቤ የሚያህል ደብዳቤ የሚጽፈውም በብሩክ ይባስ። አረ ብሩክ ይባስ፣ አንድ message አለኝ ላንተ። የሚያከብርህን የኢትዮጵያ ሕዝብ ያለህን ብቃት ለዚህ ለአጋሰስ ለሆዱ ለሚገዛ ምንም ለማታውቀው ምንም ጥቅም ለማይደርስ የሱን ቅዠት ስታነባት ትዋል። ወንድሜ እኔ ብሩክ አከብራለሁ። ራሱ ያንብበው፣ ይሄን ደብዳቤ ራሱ ያንብበው። ሁለት መርዝ ነው በዛ ደብዳቤ ላይ ጽፎ የሰጠክ። ያ ሁሉ ከምታነብ ሁለቷን message ብቻ፣ አንደኛው የአማራ ክልል ብአዴን በአብይ አይገዛም ብሎ አማራን ህዝብ መቀስቀስ ነው። ፈሪ ይላቸዋል። ከሱ በላይ ፈሪ የለም። ሁለተኛ ደግሞ አብይ አህመድ ፌዴራሊዝምንና የብሔር ብሔረሰቦችን እና ይህንን ህገ መንግስት አፍርሶ damage እያደረገ ነው ብሎ ነው ያመሰገነው። እሱም ደግሞ ብሔር ብሔረሰቦችን ለመቀስቀስ የነ ጀዋርን ካምፕ ለማጠናከር ነው። Message ኦቹ እዛ ደብዳቤ ውስጥ ሁለቱ መልእክቶች ናቸው። በእንጀራ ሚጥሚጣ ጠቅልሎ ማጉረስ ማለት ነው። ሚጥሚጣ ውስጥ ነው እንጀራ ትጠቀልልና ታጎርሳለህ። ያ ሁሉ አጃቢ ጽሁፍ ሁለት ከፋፋይ message ነው ያላት። አንደኛው የአማራ ህዝብ ብአዴን እኔን አይወክለኝም ብሎ አመፅ እንዲያነሳ ነው። ሁለተኛ የኦሮሚያ ክልል አብይ ፌዴራሊዝምና የብሔር ብሔረሰቦችን እያፈረሰ ነው። እያፈረሰ እንኳን ቢሆን ኖሮ እኮ ኤርሚያስ ለገሰ ይሄን ስለሚፈልገው ምስጢር እኮ ነው ሊያደርግለት የሚገባ እንደ ፖለቲከኛ ቢሆን ኖሮ። አብይ የሚያደርገው ነገር በልቡ አድንቆ ምስጢር አድርጎ እኮ ነው ሊይዘው የሚገባው እንጂ በገሃዱ ጽፎ ለህዝቡ አያሳውቅም ነበር። ነገር ግን ዋናው ፕሮፓጋንዳ ስለሆነ፣ አብይን ለማስጠላት ስለሆነ፣ አብይ ፌዴራሊዝምና የብሔር ብሔረሰቦችን እና አሁን ያለውን ህገ መንግስት ቀዶ ሊጥል ነው፣ በዚህ አብይ ሊመሰገን ይገባል አለ። አሁን ሰሞኑን አብይ ማመስገን ጀምሯል፣ ኤርሚያስ ለገሰ ማለት ነው። አሁን አብይን ማመስገን ጀምሯል። አብይን ያመሰግናል፣ ብአዴኖችን ግን ፈሪዎች ይላቸዋል። ለመሆኑ ከኤርሚያስ ለገሰ ቁጥር አንድ ፈሪ አለ? ፈርጥጦ እዛ ውስጥ ሆኖ መታገል እንደነ አብይ፣ እንደነ ገዱ፣ እንደነ ደመቀ አሁን ያሉ አመራሮች የወያኔ አፍ ላይ ቆሞ ታግሎ ለውጥ ያመጡትን ፈሪ ሲል ጽሁፉ እንኳን እስክሪብቶን ወረቀት ላይ ሲያሳርፍ ፈሪ የምትለዋን ቃል ለማመንጨት እኔስ ፈሪ ነኝ እኮ የሚል ልብ ትርታ አይመጣም በጭንቅላቱ? እኔም ፈርቼ አይደለ እንዴ ከሀገሬ ፈርጥጬ የወጣሁት፣ ከእኔ በላይ ፈሪ የለም የሚል message ወደ ጭንቅላቱ አይመጣም? ትንሽ እንኳን እንዴት አይመጣም እንዴ? እኔ እኮ ፈሪ ነኝ፣ ከገዱ በላይ እኔ ፈሪ ነኝ፣ ከደመቀ በላይ እኔ ፈሪ ነኝ፣ ከአማራ ክልል ያሉ አመራሮች እኔ እኮ ፈሪ ነኝ። ንጉሱ ጥላሁን እኮ በ press conference ላይ ወያኔዎች ፊት ለፊት ቆሞ እኮ የተጋፈጠ ሰው ፈሪ ነው ይለዋል ኤርሚያስ ለገሰ። ፈሪ እኮ ሻንጣውን ሸንክፎ ከሀገር የፈረጠጠ ነው ፈሪ ብሎ መጻፍ እንዴት ሞራሉ ይመጣል? እንዴት ይመጣል? ዋነኛው ዓላማ ፈሪ እሱ እንደሆነ ያውቀዋል ራሱን። ነገር ግን የአማራ ሕዝብ ይወክለኛል የሚለውን ብአዴን እንዳይደግፈውና አመፅ አንስቶ ራሱን የአማራን ብአዴኖችን እንዲበላ የሚያደርግ ፕሮፓጋንዳ ነው ጽሁፉ። ፕሮፓጋንዳ ነው ጽሁፉ። ያንን ነው እያደረገ ያለው። በዚህ በኩል አብይን ማሞገስ ጀምሯል። በዚህ በኩል አብይን ደግሞ ከብአዴን ለጥሎ ብአዴኖችን ደግሞ ፈሪ ይላቸዋል። አብይና ደመቀና ገዱ በአንድ team ሰርቶ ያመጡት ለውጥ እንጂ አብይ ብቻውን ያመጣው ለውጥ የለም። መሪነቱን ቦታ ይጫወት እንጂ አንድ ቡድን፣ አንድ የጦር አውደ ውጊያ የቡድኑ አባላት አንድ ላይ ውጊያውን ካልተዋጉ አመራሩ ብቻ ውጊያውን ተዋግቶ ያሸንፋል ብሎ የሚያስብ ቅዠታም ብቻ ነው በዛ calculate የሚፈታው። አብይ አህመድ እንደ አዛዥ ቢሆን team ኡ በሙሉ አብሮ ተዋግቶ ነው ወያኔን ያሸነፈው። ፈሪም ደፋርም የለም ማለት ነው እዛ ውስጥ። በ team work የመጣ ለውጥ ነው። ደመቀ የተጫወተውን ያክል አብይ ተጫውቷል። አብይ የተጫወተውን ያክል ደመቀ ተጫውቷል። ገዱ ተጫውቷል። ገዱን የሚያክል የአማራን ክልል የወልቃይትን ጉዳይ ግንባር ላይ አምጥቶ እሳት ያቀጣጠለ ፈሪ ብለህ ስትጽፍበት አይገርምም? በጣም ነው የሚገርመው። በጣምም የሚያዳምጥና ቅድም እንዳልኩን ነው፣ እህተ ማርያምን አሚን ብሎ ያመነ ህዝብ፣ ታምራት ገለታን የተከተለ ህዝብ፣ እስራኤል ዳንሳን የሚያመልክ ህዝብ ልደቱና ኤርሚያስና ጀዋር እንደ መንጋ ቢነዳቸው ምንም ይደንቃል? ምን ይደንቃል? አይደንቅም። አይጠይቅማ ህዝባችን፣ አይመዝንም። መስቀለኛ ጥያቄ አያነሳም። እንዴት አይልም። አዎ ነው የሚለው እንጂ ኤርሚያስ ባደረጋቸው የፖለቲካ ንግግሮች ውስጥ ሺህ ውሸቶቹን መዝኖ ኤርሚያስ ትክክለኛ ቋሚ አቋም የሌለው ፖለቲከኛ መሆኑን አለመሆኑን እርግፍ አድርጎ ይጥለው ነበር የኢትዮጵያ ሕዝብ። ልደቱ አያሌው 27 ዓመት የዋሻቸው ንግግሮችና ክደቶችን አዳምጦ እርግፍ አድርጎ ይጥለው ነበር። ጀዋር መሐመድ በየመድረኩ የዋሻቸው ውሸቶችና አታለላቸውን አዳምጦ አይከተለውም ነበር። ልክ በፖለቲካ ዓለም ሳያዳምጥ የሚያመልክም በሃይማኖትም ሳይገመግም የሚከተል ምስኪን ህዝብ ስላለ ትጫወቱበታላችሁ። ጠያቂ አይደለም፣ ጠያቂ አይደለም። የልደቱ ውበቱ ውሸቱ ነው እኮ የሚባለው።
ልደቱ ዋና ውበት ያለው ውሸቱ ነው። የልደቱ ውበት ውሸቱ ነው ተብሎ ነው የተጻፈለት። ስለዚህ አሁን ባለ ነባራዊ አብቹ በጥሩ ሁኔታ እየሄደ ነው። ከመስከረም 30 የተደረገው አዋጅ ጥሪ ዋጋ የሚያስከፍለው ጠሪዎችን እንጂ አብቹን አይደለም። የሀገር መከላከያ ሰራዊት ሞኝ አይደለም። በቴሌቪዥን ጥሪ ራሱን የሚያፈርሰው፣ ራሱን የሚንደው፣ ሀገር ሲናድ የሚጎዳው ራሱ የመከላከያ አካልና ፖሊስ ነው። ጀዋር ቢመጣ አሁን ያለውን አመራርና ሰራዊት አያስቀጥልም። የራሱን ነው የሚመርጠው። እንደውም ወደ ፍርድ ነው የሚያመጣቸው። ገና እኮ ስልጣን ሳይዙ ማንን እንደሚያስሩ፣ ማንን እንደሚቀጡ፣ ማንን እንደሚያባርሩ በ list እኮ ማውጣት የጀመሩ ህልመኞች ናቸው። ገና ስልጣን ሳይዙ ማን ወንጀለኛ አድርጎ እንደሚጠይቁ፣ ማን እንደሚገሉ፣ ማንን ከሀገር እንደሚያሰድዱ ገና ስልጣን ላይ ሳይወጡ እኮ ሂሳብ ለማወራረድ የሚዝቱ ፖለቲከኞች ናቸው ያሉት። አሁን ይህንን የኢትዮጵያ መከላከያ ሰራዊት እንደው ሞኝ አረጋችሁት እናንተና አላስብም። ለልደቱና ለጀዋር ብሎ የማይታዘዝ መከላከያ ሰራዊት ከናንተ በላይ አብይ መከላከያውን አብጠርጥሮ ያውቃል ማን ምን እንደሆነ። አብሯቸው ወርቆ፣ አብራቸው ኖሮ፣ አብራቸው ዋጠምቶት፣ አብራቸው የታገለ ሰራዊት ነው አብይ የሚመራው። ከሜዳ የመጣ ወይም ሳቃቸው በፌስቡክ የሚያውቃቸው ሰራዊት ሳይሆን ልብሱንና ሬንጀሩን ለብሶ፣ ምሽግ አብሮ ተኝቶ፣ ኮሮቾ በልቶ፣ ሰራዊት ምን እንደሆነ ገብቶት ያለ መሪ እንጂ እየመራ ያለው ከሩቅ ወታደር ምን እንደሆነ ሳቅ ወታደሩን የሚያዝ ጠቅላይ ሚኒስቴር እንዳይመስላችሁ። ራሱ ሬንጀር ለብሶ፣ ራሱ ኮሮቾና አስቃጥላ ጣሳ ቀዶ በልቶ፣ ራሱ ምሽግ ውስጥ ተኝቶ፣ ራሱ ኮዳ ተሸክሞ ተንከራቶ አብሮ የታገለ ወታደር እንጂ አሁን መከላከያ ውስጥ ያለው አብይ ከሩቅ ምስራቅ መጥቶ መከላከያውን እየመራ የሆነ መስሏችሁ ከሆነ ተሳስታችኋል። ከናንተ በላይ አብይ የሀገሪቷን መከላከያ ስነ ልቦና በደንብ ጠንቅቆ ያውቃል። እናንተ መስከረም ድረስ አብይ ዛሬ እናንተ ያወራችሁትን እንዴት አድርጎ psychologically እንደሚጫወትባችሁ ነገራችሁ። መስከረም 1 ጠዋት የአዲስ አበባ ውበት ማስጌጫ የተሰራውን የሀገር መከላከያ ሰራዊት ባንድና ሰራዊቱ ፖሊስና ኦርኬስትራ መጥቶ ፒ ፒ ፒ ፒ ፒ ፒ ፒ ፒ ፒ እያለ እየመረቀ እየተደሰተ ሲሄድ በዚህ psychologically እንደሚጫወትባችሁ ቀኑን ያዙት። ሀጎስ ገብረ እግዚአብሔር ሁበር ሁበር የለም እኮ። አገር መምራትማ ሁበር መንዳት አይደለም፣ ይከብዳል ወንድሜ። በፌስቡክ መሰለ እንዴ? እኔ still ወታደር ሆኛለሁ፣ ተኝቻለሁ፣ የትግራይን መሬት ተራራውን ወንዙን ወጥቻለሁ፣ ወንድሞቼን ቀብሬያለሁ። እንዳንተ በፌስቡክ አይደለም ትግራይን ማቃት። አይጋ ተራራን፣ ጾረናን፣ ባድሜን፣ ሽላሎን፣ ሸሸብትን፣ ሙክትን፣ አደነብሪ፣ አደቀሪ ምናምን የሚባሉ መሬቶች ቆንጥራችሁ ቦጭሮኛል። እግሬን፣ እጄን፣ ጣቴን ምን ሳይቀር የእናንተ ቆንጥር ደሜን አፍስሶታል ከጥይት ጭምር። እኔ ኢትዮጵያን በደንብ ነው ማቃት። ስለዚህ እንዳንተ ሀገር ፍቅር በፌስቡክ አይደለም ማቃት። ትግራዋዊ ነኝ ከምትለው በላይ የኔ ደም ትግራይ ላይ ፈሷል። የኔ ላብ የአይጋ ተራራና የጾረና መሬት ላይ ቀርቷል። ወንድሞቼን ቀብሬበታለሁ። ያ ይቆጨኛል፣ ያ ያናድደኛል። ለዛ ሁሉ እልቂት ግን ማን ነው የኢትዮጵያ ቀንደኛ ጠላት? የህወሓት አመራሮች ናቸው። የመለስ ዜናዊ ደባ ፖለቲካ ነው ያንን ሁሉ ወጣት ያስጨረሰው። ለዛ ሁሉ ወጣት ግን ክብር አልሰጠም። ለባንዳ ኢትዮጵያን ወታደር ለማፍረስ 17 ዓመት የታገለ የህወሓት ሰራዊት ሰማዕታት ነው ተብሎ ሲሰራ፣ ሐውልት ሲሰሩላቸው ባድሜን ዳር ድንበር ለማስከበር ለሞት ነው፣ ግን ክብር አልሰጠንም። መለስ ዜናዊ በ2000 2000 ብር ሰጥቶ ነው ወደ ቤት ያባረረው። እኔ አንድም ብር አላገኘውም። ኦነግ ነህ ተብዬ ነው በነጭ ወረቀት የተባረርኩት። መከላከያ ፋይል ውስጥ መታየት ይችላል። እኔ ፋይል ወጥቶ ኦነግ አመለካከት አለ ተብዬ በነጭ ወረቀት ከኤርትራ ሙርከኛ ስመለስ ነፃ ነው። እንዲህ አይነት አረመኔ ናችሁ እናንተ። ሰው ለሀገሩ ሞቶ ለዳር ድንበሩ ወርቆ አመለካከት ኦነግ ነው ተብለን ነው ብዙዎቻችን በነጭ ወረቀት የተባረርነው። ሌሎችን ግን በ2000 ብር ነው ያባረራችሁት። ስለ ባድሜ ጦርነት ጀግኖች ግን የሚያወራ መንግስት የለም። አብይ አህመድ እንኳን አያወራም። ራሱ ከኛ ጋር የተሳተፈበት ጦር ሜዳን እንኳን የባድሜ ጀግኖችን ስም አንስቶ ሲያወራ እንኳን ጠቅላይ ሚኒስትር አብይ አህመድን አይቻላቅም አንድም ቀን። ታሪክ አልባ ጦርነት ስላደረግን ከዚህ በላይ ታሪካዊ ጠላታችን ከህወሓት በላይ አለ? ከህወሓት በላይ አለ? ያ ሁሉ ወጣት አልቆበት የዛ ጦርነት ለዳር ድንበራችን እንደሞትን እንኳን አይነሳም። የሚነሳው የአድዋ ጦርነትና የሶማሌ ጦርነት፣ የባድሜ ጦርነት በውሃ ልንጫወት ነው የሄድነው። ዳር ድንበር አይደለም? ዳር ድንበር አይደለም ወይ? ባድሜ የተዋጋ ነው እኛ ዳር ድንበር አይደለም? የአድዋ እንደ አሊ በርኬ አንዱ እኮ መሞገስ ያለብኝ እኔ ነኝ። የባድሜን ጦርነት ሁሉንም ግንባር የተሳተፍኩት እኔ ነኝ እኮ። እኛ እኮ ዳር ድንበር መስሎን እንጂ የመቀሌ መሬት ለማስከበር መሄዳችን አናቅም ነበር። የትግራይ መሬትን ለማስከበር የሄድን ድጋፍ ሰጪዎች አልመሰለንም ነበር። ለዚህ ነው የባድሜ ጦርነት ላይ የተሳተፉ ወታደሮች የሀገር ባለውለታ እንዳልሆኑ ስማቸው እንዳይነሳ የሚፈልጉ ለዚህ ነው። ምክንያቱም ባድሜ የኢትዮጵያ ዳር ድንበር ሳይሆን የትግራይ መሬት ነው። እኛ ደመከልብ ነው ውጊያ ያደረግነው፣ ደመከልብም ነው እዛ የሞትነው። ከዚህ በላይ ታሪካዊ የኢትዮጵያ ጠላት ከህወሓት በላይ ኢሳያስ አፈወርቂ ሊሆን እንዴት ይችላል? እዛ ለሞትነው ወታደር፣ እዛ ለቆሰልነው ወታደር በአመለካከታችን ኦነግ ናችሁ ተብለን እኮ ነው በነጭ ወረቀት የተባረርነው። ይህንን አልዋሽም። ፋይሌ አለ መከላከያ ውስጥ። መስፍን ፈይሳ በምን ተባረረ ተብሎ ፋይል ቢወጣ ኤርትራ ሙርከኛ ውስጥ በነበርክ ጊዜ አመለካከት ኦነግ ነበረ ተብዬ ነው የተባረርኩት። ከዚህ በላይ እናንተን ኢትዮጵያዊ ናችሁ ብዬ እኔን እንዴ፣ እኔ እኮ የእናንተን ግፍ አውርቼ አልጨርስም እኮ። ለዚህ ነው ህወሓት የዘላለማዊ የኢትዮጵያ ጠላት፣ የ80,000 ወጣቶች ደም በእጁ ላይ አለ ብዬ የምታገላችሁ። ከእናንተ በላይ ኢትዮጵያዊ ጠላት ጣሊያን አይደለችም፣ ጣሊያን አይደለችም። ህዝባችንን ወጣት አስጨርሳችሁ ለወጣቱ እንኳን ክብር ሳትሰጡ የባድሜ ጦርነት ላይ ነው እግሬን ያጣሁት እጄን ያጣሁት ብሎ የሚለምን ወታደር ካዩ እኮ ወይ የደርግ ወታደር ነኝ ብለህ ለምን እንጂ የባድሜ ጦርነት ወታደር ነኝ እንዳትል ተብሎ እኮ ተወስዶ ይታሰር ነበር አዲስ አበባ ውስጥ። ሰው በዛ እንኳን እግሩን አጥቶ አይኑን አጥቶ ተቸግሬ ያለው ባድሜ ላይ ነው የቆሰልኩት ለሀገሬ ብሎ እንኳን የሚለምን ካዩ ወስዶ ያስሩ ነበር። ሁለተኛ እንዲህ ብለህ የባድሜ ወታደር ነኝ ብለህ እንዳትናገር ተብሎ ይታሰር ነበር፣ ዋጋ ከፍሎ ማለት። ከዚህ በላይ አረመኔነት አለ እንዴ? ከዚህ በላይ አገር ካጂነት አለ እንዴ? ከዚህ በላይ ህወሓትን እንዴት ልጥላ እኔ? ለሀገሬ ብዬ ሄጄ ቆስዬ ደምቼ በጠላት እጅ ወድቄ፣ እኔ አብዲሳ አጋ ማለት እኮ ነው። በዘመኔ የአብዲሳ አጋ ነኝ። ሻዕቢያ መሬት ተዋግቼ ተማርኬ ጠላት እጅ ወድቄ ከዓመት ስቃይ በኋላ የናፍቃን ተራራ መንገድ ስሰራ ስቆፍር ኖሬ በዓመቱ ተመልሼ ኢትዮጵያ ስገባ አንተ የኦነግ አመለካከት ነው ያለ ተብዬ በነጭ ወረቀት ነው የተባረርኩት። አብዲሳ አጋም ከሮም ተመልሶ በክብር መቀመጥ ሲገባው ውጋዴን ተራ ወታደር ተደርጎ ነው የተላከው። ከዚህ በላይ ባንዳነት አለ እንዴ? የሀገርን ዳር ድንበር ሊያስከብር ጠላት እጅ የወደቀውን የሀገርን ወታደር የኦነግ አመለካከት አለ ብለህ ካበረርከኝ በኋላ ለኦሮሞ ታስባለህ ብዬ ነው አንተን ኢትዮጵያዊ ነህ የምልህ። ከዚህ በላይ ባንዳነታችሁ አለ? ታሪካዊ ጠላት ለእኔ ኢሳያስ አፈወርቂ ነው ይላል። ታሪካዊ ጠላታችን የመለስ ባንዳ ህወሓቶች ናቸው። ኢሳያስ አፈወርቂ ምን አደረገን እኛ?
ለሀገራችን ክብር ሄደን ሞተን እንኳን በባድሜ ላይ የወደቁ ወጣቶች ስማቸው እንዲነሳ የማይፈልግ ህወሓት የሚባል ባንዳ ከኢሳያስ አፈወርቅ፣ ኢሳያስ አፈወርቅ ጎረቤት ሀገሬ ነው። ጎረቤት ሀገር ጋር ያጋጨነ አመራሩ እንጂ ኢሳያስ አፈወርቂ አይደለም። ኢሳያስ አፈወርቂ ጋር በወቅቱ ጦርነት አድርገናል፣ ታርቀናል። ልክ እንደ ጣሊያን፣ ልክ እንደ ሶማሌ ጎረቤት ሀገራችን ነው። ጣሊያኖች እኮ አባይ ግድብን እየሰሩልን ነው። ስንት ግድቦች እየሰሩልን ነው። ከጣሊያን በላይ ሲቪልን የደበደበ ነው እንዴ ኢሳያስ አፈወርቂ ታሪካዊ ጠላታችን የሚሆነው? ጎረቤት ሀገራቶች በሆነ ፖለቲካ ይጋጫሉ። ከታረቁ በኋላ ዲፕሎማሲያዊ ግንኙነት ነው የሚያደርጉ። ታሪካዊ ጠላታችን ግን የሀገሩን ዜጋ በውሸት ያስጨፈጨፈ መሪ ለወንጀል ለፍርድ መቅረብ ያለበት ህወሓት ነው። ያ ሁሉ ወጣት ያስጨርሶን ለሞት ነው እንኳን ክብር ሳይሰጠን 2,000-2,000 ብር ሰጥቶ እግሩ የተቆረጠ፣ እጁ የተቆረጠ፣ ያ ሁሉ ዋጋ የከፈለው ወጣት ደመከልብ ያደረገው ታሪካዊ ጠላታችን ህወሓት ነው። ኢሳያስ አፈወርቂ ምን አደረገን? እንደኛው እሱም ለሀገሩ ዳር ድንበር ተዋጋ፣ እኛም ለሀገራችን ተዋጋ። ያለቀው አለቀ፣ እርቅ ወረደ። በቃ አለቀ። እዛ ጋ ነው የሚያከትሙ። ታሪካዊ ጠላታችን ሊሆን አይችልም። አሁን ጥሩ ጎረቤታችን ነው የሚሆነው ኢሳያስ አፈወርቂ። ዲፕሎማሲ ግንኙነት አድርገን አብረን የምናድግ ሀገሮች ነን እንጂ ታሪካዊ ጠላታችን አይሆንም። ታሪካዊ ጠላታችን ብትሆን ኖሮ ጣሊያን እንኳን ያ ሁሉ ህዝብ ሲቪልን በመርዝ ጨርሳ ዛሬ እንደ ጣሊያን ኢትዮጵያ ውስጥ ፕሮጀክት የምትሰራ ሀገር የለችም። ታሪካዊ ጠላታችን ግን ምንም አይነት ጥቅም ላሌለው ጦርነት ያ ሁሉ ወጣት በውሸት ያስጨረሰን ታሪካዊ የኢትዮጵያ ጠላት የህወሓት ስርዓት ነው። የህወሓት ስርዓት። ህወሓት የኢትዮጵያ ህዝብ ልጅ ነው። እናንተ ኢትዮጵያ የሚባለውን ስም አትጥሩ እኮ ነው የምላችሁ። እናንተ ኢትዮጵያዊ ስነ ልቦናም የላችሁም። ኢትዮጵያ አይደለንም ምን ታደርግልናለች እያላችሁ አይደል እንዴ? በቃ ከአብይም ውረዱ፣ እዛው ራሳችሁን ቻሉ። እኛም አንመጣባችሁም። እንደኔ ፍላጎት የኢትዮጵያ ህዝብ ቢሆን ኖሮ ድንበራችንን ዘግተን ደህና ሁኑ ብለን እናንተ ማሰናበት ነበረብን። እናንተ ከተመቻችሁ የምን ምርጫ ነው? ምርጫ እናካሄዳለን ምናምን። ህወሓት ዳኛ፣ ህወሓት ከሳሽ፣ ህወሓት ታዛቢ፣ ህወሓት ሁሉም፣ መራጩም እናንተ፣ ምርጫ ቦርዱም እናንተ፣ ተመራጩም እናንተ፣ አሸናፊውም እናንተ። ለምን ምርጫ ያስፈልጋል? ለምን የመገንጠል ጥያቄ አትጠይቁ? ጥያቄያችሁን ከፍ አድርጉና የመገንጠል ጥያቄ ጠይቁ። የኢትዮጵያ ህዝብ እንደውም ከምርጫ በላይ የመገንጠል ጥያቄ ህገ መንግስታዊ ነው ብሎ ነው የሚፈቅድላችሁ። አንቀጽ 39ን ጠይቁ። እሱ ህጋዊ ጥያቄ ነው። አንድ ህዝብ የመገንጠል ጥያቄ የማንሳት መብት አለው። የመገንጠል ህገ መንግስታዊ ነው አንቀጽ 39። ምርጫ ግን ማድረግ ህገ ወጥ ነው። ምክንያቱም ራሳችሁ ተወዳዳሪ፣ ራሳችሁ ምርጫ አስፈጻሚ ሆናችሁ ራሳችሁ አሸናፊ መሆን ህገ ወጥ ነው። በእንደዛ መልክ ኢትዮጵያ ጋር መኖር አትችሉም። ለእናንተ የሚሆነውና እንደ ፖለቲካ ተንታኝና እንደ ፕሮፌሰርነቴ እናንተን የምመክረው ለእናንተ አንቀጽ 39 እስከ መገንጠል የሚለው ይጠቅማቸዋል። አንቀጽ 39 እስከ መገንጠል የሚለው እሱን ጥያቄ ከፍ አድርጋችሁ ጠይቁ። የትግራይ ህዝብ ለእናንተ እሺ ካለና የመገንጠል ጥያቄን አንስቶ vote ከሰጠበት እኛም ደህና ሰንብቱ ብለን አጨብጭበን ጎጆ እናወጣችኋለን። ቅር የሚለው ኢትዮጵያዊ የለም። እናንተ በመገንጠላችሁ ቅር የሚለው ኢትዮጵያዊ ጥያቄውን ከመመረጥ ከምርጫ ከሚል ተራ ወንብድና ትክክለኛ የብሶት ጥያቄ መገንጠል ነው። አንቀጽ 39 እስከ መገንጠል የምትለው ለክፉ ቀናችሁ ያስቀመጣችሁትን አንቀጽ፣ ኦሮሞ ስታስፈራሩበትና ስትገሉበትና ስታስሩበት የነበረውን አንቀጽ እናንተ ተጠቀሙበት። አሁን ከአብይ መንግስት ስር የትግራይ ህዝብ ከፈቀደላችሁ አብቹ አትችሉትም፣ አይለቃችሁም። የምትችሉት መገንጠል ነው። የትግራይ ህዝብ አንቀጽ 39ን ፒው አርጎ ያምጣ። እኔ ቁጥር አንድ የመጀመሪያ approve እሰጣለሁ። ተገላገልን ብዬ ተገላገልን። ትግራይ ህዝብ እናንተን ከፈለገ አንተ ጮማ ራስ ትግራይ አይገነጠልም። ካልተገነጠለ እኮ የምታለቅሱት እናንተ ናችሁ። ካልተገነጠላችሁ ህገ መንግስቱን ጠብቋ፣ አክብሩ፣ ተገዙ። ሌባን አሳልፋችሁ ስጡ። ነፍስ ገዳይን አሳልፋችሁ ስጡ። ማትገነጠሉ ከሆነ ለማዕከላዊ መንግስት ተገዙ። ማዕከላዊ መንግስት የማይገዛችሁ ከሆነ ተገንጠሉ። ማንም አይለምናችሁም። ብብሽ እኔ ሙት እኔ እንቅልፍ የምተኛው ትግራይ ህዝብ ለህወሓት አምኖ ህወሓትን ተቀብሎ የመገንጠል ጥያቄ የትግራይ ህዝብ ካቀረበና ምንም ህወሓት ላይ አመጽ የማያነሳ ከሆነ እኔ ደስተኛ ነኝ። ደስተኛ የመጀመሪያው በቃ ከኢትዮጵያ ህዝብ ውስጥ ሪፈረንደሙን የሚያጸድቅላችሁ ፕሮፌሰር መስፍን ነው። እኔ አብይን አስጨንቀዋለሁ። የዛ ጊዜ አብይ ፈርም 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 ፈርምና ሸኝልን፣ ጎጆ አውጣልን። በገጠር ደረጃ ምን ይደረጋል መሰላችሁ? በረት ውስጥ ብዙ ከብት ያለው ቤተሰብ ትልቅ በረት ይሰራና አንድ ላይ ከብቱ ይገባል። አይታሰርም። በረት ውስጥ ነው የሚተኙት። 50፣ 60 ወይም 100 ከብት ካለ አንድ ኃይለኛ አደገኛ አመፀኛ በሬ ይኖራል። የተኛውን በሙሉ በቀንዱ የተኛውን በሙሉ አያስተኛም። ከዛ እበቱ ይበተናል፣ እንትኑም ደግሞ አጥሩ ይሰባበራል። ከዛ አባወራ ምን ያደርጋል? በሬውን ወይ ቅርጫ ያሳርደዋል ወይ ደግሞ ገበያ ወስዶ ይሸጠዋል። ከዛ ከብቶቹ በሰላም ይኖራሉ። በሰላም። አንተ ኤርሳም እኔ ኤርሳም ነኝ እኮ። በሙሉ የህወሓት ካድሬ አዛውንቶቹ በሙሉ HIV ያለባቸው፣ ደም ምርመራ ብታረጉ በሙሉ እነሱ ወጥቶ ስለማያስተምሯችሁ ልጆቻችሁን ስለሚጨርሱ እንጂ ከኔ በላይ እነሱ ራሳቸውን ደብቆ የትግራይን ወጣት የጨረሱ እነሱ ናቸው። እኔ እንኳን ህዝብ እያስተማርኩ ነው ትውልድ ይዳን ብዬ። ስለዚህ በሬ ሲያስቸግር አንድ በሬ በረቱን ከሚበጠብጥና ከብቱን ከማስተኛት ከሚያስቸግር ተብሎ የሰፈር ሰው ትንሽ ገንዘብ ይሰበስቡና፣ አባቴ ድሮ እንደዛ ነው የሚያደርገው። በጣም ብዙ ከብት ስለነበረው ፈይሳ ሮቢ የሚያስቸግር ከብት ምናምን ካለ ጎረቤት ላይ የሆነ 10 ብር ዝም ብሎ ስጋ እንዲበሉ ስለሚፈልግ ማለት ነው። የተወሰነ ትንሽ ትንሽ ብር ይለቅም አምጡ ይልና አርዶ ጎረቤቶቹን በሙሉ ያበላል። ይሄን ማንም ሰው መናገር ይችላል። አብሮኝ የኖሩ ጎረቤቶች ወጣት ልጆች እዚህ ሀገር ስላሉ ማለት ነው። ወይ ደግሞ ወስዶ ገበያ ይሸጠዋል። አሁን ሰላም ያሳጡን አዛውንቶች የትግራይ ህዝብ የሚቀበላቸውና እንፈልጋቸዋለን ብሎ ካመነ እናንተን ጎጆ ማውጣት በቃ ሰላም ነው የምንኖረው። የደባ ፖለቲካችሁን፣ የከፋፍለ ግዛ ፖለቲካችሁን፣ ኢትዮጵያ ሰላም እንዳትኖር የምታምሱትን እንደ አበያ በሬ አስቸጋሪ በሬ ወይ ቅርጫ ማሳረን ነው ወይ መሸጥ ነው። ስለዚህ እናንተ ምርጫ እናረጋለን ብላችሁ ከምትዝቱ ትርጉም የለውም። ምርጫ እናረጋለን ብሎ መዛት ምንም ኢትዮጵያ ውስጥ ምርጫ አረጋችሁ አላረጋችሁ 27 ዓመት ያለ ምርጫ ነው የኖርነው። ምንም ውሃ ማነሳ ጥያቄ ነው። ምርጫ እናረጋለን አናረግም፣ በሱ የሚጣላችሁ ሰው አለ። አረጋችሁ አላረጋችሁም፣ ሳታረጉም ብታረጉም ያለ ምርጫ 27 ዓመት ኖረናል እኮ። አብይ ሲመጣ ነው ህጋዊ ምርጫና መመረጥና አለመመረጥ ቁም ነገር የሆነ ኢትዮጵያ ውስጥ። ለእናንተ ቁም ነገር መሆን ያለበት አንቀጽ 39 ነው። አንቀጽ 39 እስከ መገንጠል የምትለውን ተግባራዊ አድርጉ። ምክሬ ነው፣ እኔ ምክሬ ነው። አንቀጽ 39ን በስራ ላይ አውሉ። ጥያቄያችሁን ከፍ አድርጉ እንጂ የማይረባ ጥያቄ 27 ዓመት ውሸት ምርጫ ተደርጎ ምርጫ አለ እየተባለ ኖረን አይደል እንዴ? አሁን ትግራይ ላይ ምርጫ አደረጋችሁ አላደረጋችሁ ምን value አለው? ምን የትግራይ ህዝብ ህፃን ነው እንዴ? እንዴ በቃ ይሄናል እንደ ህፃን ነው የምትቆጥሩት? የሚያስብ ህዝብ ትግራይ ውስጥ የለም። 27 ዓመት የውሸት ምርጫ አድርጋችሁ ማን አሸነፈ ትግራይ ላይ? 27 ዓመት ህወሓት ነበረ ሲመራ የነበረው። አሁንም ምርጫ ብታደርጉ ህወሓት ነው የሚያሸንፈው። ስለዚህ ይሄ ጥያቄ ሊሆንና ሊያስዶልትና ሊያስጨፍር የሚችል ነገር የለም። ለትግራይ ህዝብ ትልቅ ጥያቄ መሆን ያለበት ትግራይ ህዝብ እኛን ስለሚወደን ለአብይ መንግስት አንገዛም፣ አንገዛም፣ አንቀጽ 39 ስራ ላይ እንዋላለን ብላችሁ ጥያቄያችሁን ከፍ አድርጉ።
ያኔ የኢትዮጵያ ሕዝብ ተገንጠሉ ብሎ ሰላማዊ ሰልፍ ይወጣል። ፍቅር ካለን አትገንጠሉ አይደለም የምንለው። አሁን ኤርትራ ለምን ትገነጠላለች ብለን በጣም ነው የተበሳጨ ነው። እስከ ዛሬ ቆጨናል። ለምን? ኤርትራ ለኢትዮጵያ ብሔራዊ ጥቅም አስፈላጊ ሀገር ስለሆነች፣ እንትንፋሳችንን ይዛ ስለተገነጠለች፣ ወደብ በራችን ይዛ ስለሄደች። ስለዚህ የትግራይ ህዝብ ከኢትዮጵያ ህዝብ፣ የኤርትራ ህዝብ ከኢትዮጵያ ህዝብ ጋር መኖር ለኢትዮጵያ ብሔራዊ ጥቅም አስፈላጊ ነበረ። ቁጭት አለን እስከ ዛሬ። እናንተ ህወሓት ከፈለጋችሁ ግን እናንተ ለምን ተገነጠላችሁ ብሎ የሚታኮስ የለም። ደስ ብሎ ሰልፍ ወጥቶ ደህና ሰንብቱ ብሎ እልልልልልልልል የሚል ህዝብ ነው። ምክንያቱም በእናንተ መከራ፣ በህወሓት መከራ የከፈልነው ዋጋ የኢትዮጵያ ህዝብ አይረሳውም። ዛሬ እኮ ከአራት ቤት ከአምስት